አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። የሰው ልጅ የህይወት ዘመኑን አጠናቆ የዱንያ ህይወትን ሊሰናበት የመጨረሻው ምዕራፍ ላይ ሲደርስ ነፍሶችን ለማውጣት የተመደበው የሞት መልአክ ሟች ዘንድ ከመቅረቡ በፊት በርካታ ቁጥር ያላቸው መላእክት ሰልፍ ይዘው ሟች ዘንድ ይቀመጣሉ። ይህ የአሟሟት ሂደት በሁለት ይከፈላል። የሙእሚኖች እና የካፊሮች ሞት ነው። እስቲ መጀመሪያ የሙእሚኖችን የአሟሟት ሂደት እንመልከት። ሙእሚን የሞት አፋፍ ላይ ሲሆን የፊቶቻቸው ንጻት ልክ የፀሐይን ብርሃን የሚመስሉ ውብ እና ብዛታቸው አድማስን የሚሻገር መላእክት የጀነት ከፈን እና ሚስክ ይዘው ፊት ለፊቱ በሰልፍ ይሰለፋሉ። ሟችም መላእክቶችን በመመልከት ላይ ሳለ መለከል ሞት ይመጣና በሟቹ ራስጌ ላይ ይቀመጣል። ከዚያም መለከል ሞት በተረጋጋ ድምፅ አንቺ ንጹሕ ነፍስ ሆይ ከጌታሽ ወደ ሆነው እዝነት እና ውዴታ ውጪ ይላል። ያን ጊዜ ከኩባያ እንደሚንጠባጠብ ውሃ ያህል ቀለል ባለ መልኩ ሩሁ ትወጣና በመለከል ሞት መዳፍ ላይ ታርፋለች። ይሁን እንጂ ለቅጽበት እንኳ ሩሁ በመለከል ሞት እጅ ላይ ሳትቆይ የክብር መላእክቱ ይቀበሉትና ከጀነት ባመጡት ከፈን ላይ ሩሁን በማድረግ እጅጉን መዓዛው የሚያውደውን ሽቶ ይቀቧታል። ከዚያም መላእክቱ የተከበረችውን ሩህ ይዘው ህዋውን እያቆራረጡ ጉዞ ወደ ሰማያት ያቀናሉ። አንደኛው ሰማይ ላይ ሲደርሱም የዚያ ሰማይ ነዋሪ የሆኑ መላእክትም ይህች ውብ ነፍስ የማናት በማለት አጃቢዎቹን ይጠይቃሉ። አጃቢ መላእክቱም የእከሌ ነፍስ ናት በማለት ሟቹን በመልካም ስሙ ያወሱታል። ከዚያም የሰማያት ነዋሪዎች መላእክት በመልካም አካል ውስጥ የነበርሽው መልካሚቱ ነፍስ ሆይ እንኳን ደህና መጣሽ፣ ምስጉን ስትሆኚ ግቢ፣ አብሽሪ፣ ጀነት ተዘጋጅቶልሻል፣ ጌታሽም ባንቺ የማይቆጣ ሲሆን እየጠበቀሽ ነው በማለት ያበስራሉ። በዚህ ሁኔታ የሰማያቱን ደጃፍ በተሻገሩ ቁጥር ጥያቄ መላእክቶች እየጠየቁ አጃቢዎችም እየመለሱ ሰባቱን የሰማያት መንደር ካጠናቀቁ በኋላ ሰባተኛ ሰማይ ላይ ይቆማሉ። አላህም የባሪያዬን መጽሐፍ በኢልዩን ጻፉለት፣ ሩሁንም ወደ ምድር መልሷት፣ እኔ የፈጠርኳቸው ከሷ ከምድር ነው፣ ወደ እሷም ነው የምመልሳቸው፣ ከሷም ነው የምቀሰቅሳቸው ይላል። ከዚያም ሟች ከተቀበረ በኋላ ሩሁን መላእክቱ ይዘው ወደ ምድር በመውረድ በሟች ጀሰድ ውስጥ ያስገቧታል። ከዚያም ሩሁ በሰውነቱ ከተዋሃደ በኋላ ሁለት መላእክት ይመጣሉ። እነዚያ መላእክቶች የድምፃቸው ኃይል ልክ እንደ ሰማይ ነጎድጓድ ያስደነግጣል። አይኖቻቸውም የመብረቅ ብልጭታ ይመስላል። የፊታቸው ጥቁረት ብዛት ወደ ሰማያዊነት ያደላል። ሁለቱም ትላልቅ የብረት መዶሻዎችን ይዘዋል። የምድር ላይ ፍጥረታት በአጠቃላይ ቢሰበሰቡ አንዱን መዶሻ እንኳን ማንሳት አይቻላቸውም። ልክ ቀብሩ ውስጥ እንደገቡ ሟቹን ይቀሰቅሱታል። አንድ ጊዜ ወደ ኋላ ልመልሳችሁ። መጀመሪያ ሟች ልክ እንደሞተ አንድ ፈርጣማ ሰውነት ያለው ሰውዬ ከሟቹ ራስጌ በመሆን የሟቹን የከፈን ስነ ስርዓት ይጠባበቃል። የሟች ቤተሰብ ልክ ሟቹን መከፈን ሲጀምሩ ይህ ፈርጣማ ሰውነት ያለው ሰውዬ ከሟቹ ሰውነት ላይ በመለጠፍ በሟች እና በከፈኑ መሃል ሆኖ አብሮ ይገነዛል። ገናዦች ይህን የሚያውቁት ነገር የለም። በዚህ ሁኔታ ሟች ከማያውቀው ፍጥረት ጋር አብሮ ይከፈንና ወደ ቀብሩ አብሮት በመግባት ይህ ሰውዬ ከሟቹ ጋር በላዩ አፈር ይመለስበታል። መላእክቶቹ ሟችን ሊጠይቁት ሲሉ አብሮት ያለውን ሰውዬ ያገኙትና ከሟች ጋር ሊያላቅቁት ሲሞክሩ አይቻላቸውም። ሰውየውም ለመላእክቶቹ ጓደኛዬ ነው፣ ወዳጄ ነው፣ እሱን በሚመለከቱ ጉዳዮች ላይ ሁሉ ጣልቃ የመግባት ግዴታ አለብኝ። ከጌታችሁ ዘንድ እሱን ለመጠየቅ ታዛችሁ የመጣችሁ እንደሆን የጌታችሁን ትዕዛዝ ፈጽሙ። እኔ ግን ጀነት እስካስገባው ድረስ በፍጹም ብቻውን አልተውም ይላቸዋል። ከዚያም ፈርጣማው ሰውዬ ቀጠል አድርጎ ግራ ወደ ተጋባው ሟች ዞሮ በማየት አብሽር፣ እኔ ቁርአን ነኝ። አዎ እኔ ማለት አንዳንዴ ጮክ እያልክ የምትቀራኝ፣ አንዳንዴም በዝግታ የምትቀራኝ ቁርአን ነኝ። አብሽር፣ አትፍራ። ከእነዚህ መላእክት ጥያቄዎች በኋላ አንተ ላይ ጭንቅ የሚባል ነገር የለብህም ይለዋል። ከዚያም መላእክቶቹ ሟችን ያስቀምጡትና ከሰማይ ነጎድጓድ በላይ በሚያስደነግጠው ድምፃቸው እንዲህ ይሉታል። አንተ ሰው ሆይ ዱንያህን አጠናቀህ ወደ መመለሻህ መጥተሃል። እንግዲህ ንገረን፣ ማነው ጌታህ? ምንድነው ሃይማኖትህ? ማንስ ነው ነብይህ? አላህም ለሟቹ ያገራለትና ጌታዬ አላህ ነው፣ ሃይማኖቴ ኢስላም ነው፣ ነቢዬ ሙሐመድ ዓለይሂ ሰላቱ ሰላም ናቸው ይላል። ይህን ጊዜ አጥንቶቹ ከመገጣጠሚያቸው እስኪለያዩ እና ጡንቻዎቹ እስኪናጉ ድረስ በከፍተኛ ሁኔታ መላእክቶቹ ሲጮሁበት ራሱን ስቶ ከተቀመጠበት ይወድቃል። መላእክቶቹም ዳግም ይቀሰቅሱትና አንተ ሰው ስለምትለው ነገር በሚገባ አረጋግጥ ይሉታል። ይህን ጊዜ አላህ በሱረቱ ኢብራሂም አላህ እነዚያን ያመኑትን በቅርቢቱም ሕይወት በመጨረሻይቱም በመቃብር በተረጋገጠው ቃል ላይ ያረጋጋቸዋል። ከሃዲዎችም አላህ ያሳስታቸዋል። አላህም የሚሻውን ይሰራል። ኢብራሂም 27። እንዲህ ብሎ ቃል በገባው መሰረት አላህ ይህን ሟች ያረጋጋውና ጽናቱን ሲያበረታለት ሟችን በሙሉ ድፍረት ከጌታዬ ሌላን የሆነ አካል እንዲይዝ ትዝቱብኛላችሁን? እኔ ከአላህ ሌላ አምላክ አለመኖሩን እመሰክራለሁ። አላህ የኔም የእናንተም ብሎም የፍጥረታት ሁሉ አምላክ ነው። ሙሐመድ ዓለይሂ ሰላቱ ሰላም ነቢዬ ናቸው፣ ሃይማኖቴ ኢስላም ነው ይላቸዋል። ዳግም በከፍተኛ ኃይል እየጮሁበት ጥያቄውን አብራርቶ እንዲመልስ ያዙታል። ሟችም ጌታዬ አላህ ነው፣ ያ ሰማያትን እና ምድርን የፈጠረው እሱን ብቻ ነበር ስገዛ የነበርኩት፣ በሱ ላይም ሌላን አካል አላጋራሁም። በሱ ላይም ሌላን አካል አላጋራሁም። እኔ ከሱ ሌላ ጌታ አላውቅም። ከጌታዬ ልታዘነብሉኝ ትፈልጋላችሁን? አዎን ጌታዬ አላህ ነው፣ ያ ከሱ ሌላ ቢጤ የሌለው በማለት ይመልስላቸዋል። ይህን ሶስት ጊዜ በመመለስ ካረጋገጠላቸው በኋላ ሁለቱ መላእክት ለሱ ይተናነሱለታል። እንዲህም በማለት ያበስሩታል። እውነት ተናግረሃል፣ ጽድቅ ፈጽመሃል፣ አብሽር፣ ከኋላህ ጀነት እና የአላህ አክብሮት ይጠብቅሃል። ከዚያም መላእክቶቹ ትተው ይወጣሉ። ሟች ያለበትም ቀብር አይኑ እስከሚያይበት ርቀት ድረስ ይሰፋለታል። ከዚያም የጀነት በር ይከፈትለታል። ልክ በሩ እንደተከፈተ የጀነት መዓዛ ወደ ቀብሩ ይገባና ቀብሩን ያውደዋል። ሟች ይህን ሲመለከት እድለኝነቱን እና መዳኑን በማረጋገጥ ምስጋና ለአላህ ያደርሳል። በመጨረሻም ከጀነት የሆነን ፍራሽ በማምጣት ያነጥፉለትና ራስጌው ላይ እና ግርጌው ላይ ኑር በመለኮስ ቦታውን አሸብርቀውለት ሟቹን ያስተኙታል። ሟች ፍራሹ ላይ ጋደም ብሎ ሳለ ቀዝቀዝ ያለች ንፋስ ትነፍስና እሷን ሲያሸት እንቅልፍ ይወስደዋል። ከዚያም መላእክት የሙሽራ እንቅልፍ ተኛ፣ ዓይንህም ይርጋ፣ ባንተ ላይ ሐሳብም ጭንቀትም የለብህም። የጌታህ ቀጠሮ ቂያማ በደረሰ ጊዜ ጀነትን ትገባለህ ይሉታል። እጅግ የሚያውድ መዓዛም ራስጌው ላይ ይመጣና አብሽር፣ እኔ መልካም ስራህ ነኝ። አላህ በዚህ መስሎኝ ነው ብቻህን እንዳትሆን መጥቻለሁ። ደስተኛ ሁነህ ተኛ፣ መልካም መመለሻን ተመልሰሃል ይለውና ይበራል። ይህ ሁሉ የሚሆነው በበርዘክ የህይወት ክፍል ውስጥ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።